ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷል።
በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ አሳልፈናል። ከዚህም የባሰ።
ፍቅር አለቀሰ ማለት ያለ ቦታው ሲሆን አሁን ነው ማለት ነው። ሀይሚዬ ግጥምሽን አስታወስኩና እንግዲህ ዛሬ ቪዲዮ ተለቋል። እንግዲህ ብሩክ ዛሬ ጠርቶ ሁሉንም ነገር ፍርጥርጥ አድርጎ ለሀይሚ ነግሯታል። ይቅርታም ጠይቋል በተደጋጋሚ ማለት ነው። እንግዲህ ሀይሚ ከፍፄ ፍቅር ይዞኛል ያልሽውን ትክክለኛውን እውነታ ማወቅ እፈልጋለሁ፣ ምክንያቱም አልፈልግህም፣ አንተን ማየት አልፈልግም እያልሽኝ ስለሆነ ብሎ ዛሬ ጥያቄ ጠይቋታል። ጥያቄውንም በሚገባ መልሳለች። የመለሰችው መልስ ግን እውነት እውነት በጣም የሚያሳዝን ነው። ብሩክንም ያስለቀሰው ነገር ነውና ቪዲዮውን አይታችሁታል ብዬ አስባለሁ። እኔም በዋናነት አስቀምጣለሁ። እኔ እውነት እውነቷን እንቅጭ እንቅጯን ነው ማወራ ማለት ነው። እና ለምትሰጡኝ comment ደግሞ በጣም አመሰግናለሁ ቤተሰቦች፣ የእውነት እግዚአብሔር ያክብርልኝ። በጣም ቪዲዮዬን እየሰማችሁ ትክክለኛ comment ስለምሰጡኝ በጣም ነው የማመሰግነው ማለት ነው። ምክንያቱም እኔ ማለት እውነቱን ብቻ ነው ማወራ፣ ለማንም አልልም። ማንንም የሰው ልጅን ከፍና ዝቅ የማደርግበት አንዲትም ምክንያት የለኝም። ለተሰጠው ነገር ትክክለኛ ሀሳብ ብቻ ነው የምሰጠው ማለት ነው። አሁንም ቪዲዮ like በማድረግ ጀምሩ። ስለዚህ ወደ ቪዲዮ አልፋለሁ ማለት ነው። በመጀመሪያ እንግዲህ ሀይሚዬ አሁንም ዛሬ ብሩክ ጠይቋታል ማለት ነው። የጠየቃት ምንድን ነው? ለተፈጠረው ነገር በመጀመሪያ ይቅርታ፣ እንዲህ አይነት ስሜት እንዲሰማሽ ላደረግኩት በጣም ይቅርታ ብሏል። ሲቀጥል ግን አንቺ እያልሽኝ ያለው ፍጹምን አፍቅሬዋለሁ፣ በዚህ ሳምንት ፍቅር ይዞኛል ያልሽበትን ምክንያት እያንዳንዷን ጠይቋት ነበርና ሀይሚ ደግሞ መልስ ሰጥታለች ማለት ነው። በጣም የሚያሳዝን መልስ ነው የሰጠችው እና እንግዲህ ብሩክ ፍፄን ከሀይሚ ጎን ሲያደርገው በመልካምነት ነው ብያቸዋለሁ አይደለ? ብሩክ መቼም አንዲት ቅንጣት ሀይሚን የሚጎዳ ነገር አያደርግም። የሚጎዳው ነገር ምንድን ነው? የሰራው prank ብቻ ነው እንጂ በ real መንገድ በትክክል መንገድ አንዲትም ቅንጣት ነገር ሀይሚን የሚጎዳ ነገር ማድረግ ቀርቶ አስቦት አያውቅም። ይሄ የብሩክ ማንነት መገለጫው ነው። ባለፈው የሰራው ግን prank ነው፣ ለተደረገው መልስ ነው የሰጠው ማለት ነው። ስለዚህ አሁን ለምንድን ነው በዚህ ሳምንት ከፍፄ ፍቅር የያዘሽ ምንድን ነው ምክንያትሽ ብሎ ጠይቋታል ሀይሚን ማለት ነው። ለምን ትናንት አይታችኋል፣ ፍፄን ነው እንጂ አንተን ማየት አልፈልግም ብላ ነበር። ለሱ ደግሞ ይቅርታ ጠይቃለች ማለት ነው። ስለዚህ የሰጠችውን መልስ እናንተም ሰምታችሁታል ማለት ነው። ፍፄ ለእኔ ሲያደርግልኝ የነበረው ከጎኔ ሆኖ treat ሲያደርግልኝ ነበር፣ በቃ ሲያጽናናኝ ነበር። የሚያደርጋቸው ድርጊቶች ስህተት ናቸው ነው ያለች። እንግዲህ ብሩክ ለሀይሚ ከሚያስብላት አንጻር አብረው ጊዜ ያሳልፋሉ መሰለኝ ከፍፄ ጋር ማለት ነው። ያኔ ሻይ ቡና ይላሉ። እያንዳንዱን ነገር ግን በተከታታይ በቅርብ ርቀት ሆኖ ብሩክ እንትን ይላል ማለት ነው፣ ይከታተላል ማለት ነው። ስለዚህ ፍፄ በሚያደርግልኝ ትሬት በሚያጽናናኝ እንደገና ደግሞ ላስታርቃችሁ መጥቼ አንተ ስትመታኝ ወይም የሆነ ነገር ስትለኝ እንዳትነካት እንዳትመታት ብሎ እሱ ለእኔ ሲቆምልኝ በዛን ሰዓት በቃ ይሄማ ለእኔ የሚያስብልኝ ነው ብዬ አፈቀርኩት ነው የምትለው። እና ስለዚህ ሀይሚ አፈቀርኩት ለምትለው ትክክለኛውን መልስ እኔ ማስቀምጣለሁ ማለት ነው። እውነቱን ግን አሁን በያዝኩት idea ልሂድና ብሩክ አሁን ምንድን ነው እዚህ ጋር ማለት መልካም ነገር ባደረገው ነገር ስህተት ሆኖ የተገኘው ወይም እሱን የጎዳው ወይም ለሱ በጣም ፈተና የሆነበት ምንድን ነው ፍፄን ከሀይሚ ጎን ማድረጉ ማለት ነው። ያን የተጠቀመው ደግሞ አንደኛ የሚያውቀው ጓደኛው ነው። በሁለተኛ ደረጃ ደግሞ ሀይሚ ባለፈው በሱ እሱን ይዛ መታ prank ስላረገችው ብሩክ ይሄ ይፈጠራል ብሎ አላሰበም ማለት ነው። ነገሩ ያስኬደው ስለነበር ነው። አንተን አላፈቅርህም የብሩክ ጓደኛ ነህ፣ ስለሱ ያለውን ስህተቶችን ብትነግረኝ የእሱን ሚስጥር አውጥተህ ብትነግረኝም አንተን ግን ላፈቅርህ አልችልም፣ ምክንያቱም እኔ አላፈቅርህም ብላ መልስ ሰጥታለች። ይሄን እያየ ስለነበር ብሩክ ፍፄን ከጎኗ አድርጎ ነገሩን እያስኬደ ነበር። ግን ይሄ ለብሩክ risk ሆኖበታል ማለት ነው እና ሀይሚን ደግሞ እንዲያሳምናት አድርጎታል። አሁን ሀይሚን በጣም ያናደዳትና በጣም ያበሳጫት ውስጧን የሰበረው ነገር ቢኖር real አድርገው መስራታቸው ነው ማለት በእውነት ታሪክ የተመሰረተ አድርገው መስራታቸው ሀይሚን ብሩክን እንድትጠለው ወይም በቃ ማለት በጣም እንድትበሳጭበት አድርጓታል ማለት ነው። ስለዚህ አሁን ምንድነው ያለችው ሀይሚ? እንግዲህ ብሩክ ጠይቋታል። ከአንዴም ሶስቴ ዛሬ ጠይቋታል፣ ሶስት ጊዜ ጠይቋታል። ለምንድን ነው በዚህ ሳምንት ውስጥ ብቻ አንቺ ፍቅር ከፍፄ ሊይዝሽ የቻለው ተብላ ስትጠየቅ፣ እኔ ለፍፄ ፍቅር እንዲይዘኝ ወይም የፍቅር ስሜት እንዲሰማኝ የሆነበት ምክንያት ለእኔ ከሚያደርግልኝ እያንዳንዱ ነገሮች፣ ከሚያደርግልኝ ትሪት፣ ከሚያደርግልኝ እንክብካቤ፣ ከሚያደርግልኝ እያንዳንዱ ነገር በቃ ያስብልኛል ብዬ ስላሰብኩ፣ በቃ ያ ሰው ለካ ለሰዎች በተጎዳው ቀን ወይም ጉዳት ባገኘው ቀን ወይም ከጎኔ ስለነበረ በዛ ሰዓት ነው ስሜት የተሰማኝ ብላለች። ግን እኮ ውሸት ነው። ሀይሚን ይሄን አናምንም መቼም ቢሆን ማለት ነው። አሁን ቤተሰብ እንድትረዱኝ የምፈልገው አሁንም ድረስ ብሩክ ቢያለቅስም ቢከፋም ብድር ስለሆነ መቻል አለበት። አሁን ብሩክ መታገስ አለበት። ለምን ብድሯን እየመለሰች ስለሆነች ሀይሚ ማለት ነው። አሁን ሀይሚ እያደረገችው ያለችው ብድሯን ለመመለስ ነው እንጂ የሀይሚ ብሩክን በዚህ ልክ አይደለም እንትን የምትለው። ግን ደግሞ እኔ አንድ ነገር የምናገረው ነገር ቢኖር ማለት ነው ስለ ሀይሚ ማለት ነው። ገና ይሄ prank ከመጀመሩ በፊት አንድ prank ሐዋሳ ላይ ተደርጋ ነበር። ያ ምንድን ነው? ብሩክ ከሴት ጋር ከአንድ አልጋ ተገኘ ብሎ ፍፄ prank ሲያደርጋት ሀይሚ አምናለች። ያንን አላምንህም በቃ ከሴት ጋር አድረሃል ብላ ብሩክን ስትማታ ነበረ። አያችሁ፣ ይሄ ነገር ስህተት ነው ብዬ ለሀይሚ ቪዲዮ ሰርቼ ነበር። ብዙዎቻችሁ ጨፍጭፋችሁኛል፣ ሳድባችሁኛል። እኔ እውነቱን ስለምናገር ትሳደባላችሁ። ሀይሚ ስህተት ነው ያልኩበት ምክንያት ምንድን ነው? ሀይሚ ጥግ ድረስ ለምንድን ነው ብሩክን የማታምነው እንዴ? እውነት እኮ ነው መናገር ያለብን። መቼም ስህተቱን እውነት ነው ብዬን አልናገርም። ስለዚህ አሁንም ድረስ አሁን ሀይሚን በጣም የጎዳት ነገር ቢኖር ምንድን ነው? እነሱ የሰሩት ነገር እንደ real አድርገው እንደ እውነተኛ ታሪክ አድርገው ስለሰሩት ሀይሚ ደግሞ ጥግ ድረስ እንድታምን አድርጓታል። ያ ደግሞ ብሩክን ከልቧ እንድታወጣው እንድትጠለው አድርጓታል ማለት ነው። ገብቷችኋል? አሁን ግን ዛሬ ፍፄን አፍቅሬዋለሁ፣ አንተን አልፈልግም፣ ማየት አልፈልግም እያለችው ብሩክን ጥግ ድረስ ያምናታል። አያችሁ፣ ለዚህ ነው ብሩክ የማይሸነፈው ማለት ነው። እኔ ለሀይሚን በጣም መወዳት የማከብራት እህቴ ናት። ባለፈው ያልኩት ነገር ቢኖር ምንድን ነው፣ ሀይሚ ተይ ብሩክን ጥግ ድረስ ማመን አለብሽ። አንቺ በተፈተንሽ ቁጥር መውደቅ የለብሽም። ብሩክ ጥግ ድረስ ሊፈትንሽ ይችላል። ከዚህም የበለጠ ፈተና ሊፈትንሽ ይችላል። አንቺ ጀግና ነሽ፣ ጎበዝ ነሽ። ግን ደግሞ ከዚህ በላይ ጥንካሬሽን ማሳየት መቻል አለብሽ ብያለው ማለት ነው። ግን ቢሆንም አሁን ሶስቱ ነው ስለፈተኗት በእሷ እኔ አልፈርድም። ለምን አንድ ሰውም ይከብዳል አይደለም ሶስት ፍፄ ብሩክ ሶሲ ሆነው ስለሆነ የፈተኗት አብዛኛውን ተዋተዋለች። የተወሰነ part እንኳን ቢያቅታት እንዴ አንድ ለሶስት እንዴት በጣም ነው የሚከብደው እና በእሷ አልፈርድም። ግን ደግሞ ብሩክ ጥግ ድረስ ነው የሚያምናት። የእውነቴን ነው የምላችሁ። አሁን እዩ እንግዲህ ዛሬ ራሱ እኔ ፍፄን አፍቅሬዋለሁ፣ ከፍፄ አሁንም ፍቅር ይዞኛል እያለችው አይንን ማየት አልፈልግም፣ አንተ ባለህበት መምጣት አልፈልግም፣ ካሜራ እየደቀንክ አትጠራኝ እያለችው ትናንትና ዛሬ ማለት ነው። ብሩክ ግን አምኜ አልቀበልም፣ አሁንም ጊዜ ሰጥቻት ተስፋ አልቆርጥም ነው ያለ። ትክክል ብሩክ፣ አሁንም ቢሆን ተስፋ መቁረጥ የለበትም ብሩክ መታገስ አለበት። እሱም አስከፍቷታል፣ ለሶስት በጣም አስለቅሰዋታል፣ ውስጧን ሰብረዋታል። Prank መሆኑን እኛ ስለምናውቅ ተረጋጉ prank ነው እያልን ነበር ባለፈው ማለት ነው። ግን ደግሞ በጣም ከባድ ስለሆነ ሀይሚን በጣም ጎርቷታል። ያ ደግሞ ምንድነው እንድትጠራጠር ያደረጋት ፍፄ ከጎኗ መኖሩ፣ ፍፄ ከጎኗ መሆኑ ደግሞ ብሩክ ለሀይሚ በመልካም ነገር ነበር ያደረገው ማለት አብረው ጊዜ ያሳልፋሉ። ግን ደግሞ አሁን ማለት ነው ቪዲዮ በጣም ያስተምራል ብዬ ነው የማስበው። ምክንያቱም የምትወዱትን ሰው አታችሁ ሌላ በድንገት አንድ ሰው ከጎናችሁ ሆኖ የሆነ እንክብካቤ ትርስ ያደርጋችሁ እንደው ፍቅር በይዛችሁ እንኳን ልትወዱ ትችላላችሁ። ግን በዚህ በሳምንት ውስጥ ሀይሚ ፍቅር ይዛታል ብዬ አላስብም። እኔ ራሱ ብሆን አላደርገውም ማለት ነው። አላደርገውም ስላችሁ ማለት ልወደው እችላለሁ፣ ለሚውልልኝ ውለታ እጥፍ አድርጌ ልመልስ እችላለሁ። በሀይሚ ቦታ በሆነ አሁን እኔ ለፍፄ ፍቅር አይደለም ሊይዘኝ የሚችለው፣ ምክንያቱም በጣም ብዙ ትሪት አድርጎኛል፣ ተንከባክቦኛል። ብሩክ ከእንትኑ ከህይወቱ ስላስወጣኝ ፍፄ ደግሞ ከጎን የሆኖ የሚንከባከበኝ ከሆነ በተንከባከበኝ ልክ እኔ ልመልስለት እችላለሁ። ያ ማለት እንደ ውለታ ማለት ነው እንጂ ይሄ ፍቅር አይደለም። አሁን ሀይሚን የያዛት እልክ ብቻ ነው። በቃ የሀይሚ ማንነት ይሄ አይደለም። ስለዚህ አሁንም ቢሆን ብሩክ መታገስ አለበት። የፈለገ ነገር ብትለው ጥግ ድረስ ስለምታምናት በጣም ያምናታል ብሩክ። በጣም ደስ የሚለኝ ነገር እኔ ሀይሚና ብሩክ ማለት በቃ አይለያዩም ብዬ የማስበውና የምተማመንበት ነገር ቢኖር ሀይሚም ታምነዋለች፣ ግን ሀይሚ ትጠራጠረዋለች አንዳንዴ ማለት ነው። ይሄ በቃ እውነት ነው፣ ምንም የሚደበቅ ነገር የለም። ታምነዋለች፣ ግን አንዳንዴ ትጠራጠረዋለች። ብሩክ ግን ጥግ ድረስ ነው የሚያምናት። ጥግ ድረስ ስለሚያምናትም የሁለታቸውን አለመለያየት በተስፋ ነው የምጠብቀው እኔ በራሴ ማለት ነው። ለምን ቪዲዮቸውን እያንዳንዳቸው ከተገናኙበት ቀን አንስቶ ከመጀመሪያ ከ8 ወር አንስቶ እስካሁን ስለማይ ምንም አንድ ነገር አምልጦኝ አያውቅምና እንደማይለያዩ ተስፋ አደርጋለሁ። አሁንም ብሩክ መታገስ አለብህ። የፈለገ ነገር ሀይሚ ብትልህ፣ የፈለገ ነገር ብትልህ አንተ ትዕግስተኛ መሆን አለብህ። በዚህ ትዕግስት ቀጥልበት። ሀይሚም ትዕግስተኛ ናት በጣም ለሶስት ስላጨለላችኋት እንግዲህ ይሄንን ደግሞ አንተ መቻል አለብህ። ብድር ነው እየመለሰች ያለችው እንጂ የሀይሚ ማንነት በሳምንት ፍፄን አፍቅረው አይደለም፣ ውሸት ነው። ማንም አያምንም። ይሄን እኔ አምኛ አልቀበልም። በዚች ሳምንት ውስጥ እንዴት ነው ፍቅር ሊይዛት የሚችል? እንዴ ፍቅር ቀላል ነው እንዴ? ዝም ብሎ እንደታየ ነው እንዴ? ከገበያ አንዳንዴ ዕቃ እንደምንገዛው አይደለም ፍቅር፣ ሁላችሁም ታውቃላችሁ። እና ስለዚህ ሀይሚ ብሩክን እየተበቀለችው ነው። ብሩክ ደግሞ በቃ ብድርህ ነው መቻል አለብህ። እንግዲህ ባለፈው prank አደረገችህ፣ እሱን እመልሳለሁ ስትል ደግሞ በእጥፍ አሁን እየተበቀለች ነው። ብሩክ መታገስ መቻል አለብህ። ሀይሚንም የመሰለች ልጅ አንተም ማጣት የለብህም። ሀይሚ በጣም ጥሩ ልጅ፣ በጣም ጎበዝ፣ አንተ ራሱ ማጣት የለብህም። የእውነት ነው የምለው፣ እኔ ሀቅ ነው የምናገረው። ሀይሚም ደግሞ ይሄን ነገር ባታስረዝሚው፣ ብሩክን ባታስለቅሽው፣ ብሩክን የመሰለ ልጅም አንቺ ማጣት የለብሽም። እውነቴን ነው የምላችሁና ሁለቱ በቃ ፈጣሪ ነው ያገናኛቸው። ሁለቱም በጣም ምርጥ ናቸው። ምንም የሚጎላቸው ነገር የለም። ሰርተው መለወጥ ብቻ ነው የሚፈልጉት። ግን ደግሞ እኔ ለብሩክ የምናገረው ነገር ቢኖር እንደው እባክህ ፍቅርን በውስጥ ግለጽላት። በቃ ለምንድን ነው ፍቅሩን የማይገልጽላት?